በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። ተከታታዩን ትምህርት እንቀጥላለን። ያለፈው ሳምንት እግዚአብሔር በስራው አይጸጸትም ብለን ሰፋ ያለ አጀንዳ ስላለው መካከሉ ላይ ደርሰን ነው ያቆምነው። ዛሬ እንጨርሳለን ማለት ነው። እግዚአብሔር በስራው አይጸጸትም እያልን ነው የቆየ ነው። እግዚአብሔር በስራው አይጸጸትም ስንል ሰው አይደለም ወይንም ፍጡር አይደለም። በስራው የሚጸጸት ሰው ነው፣ ፍጡር ነው። ለምን? ማወቂያው ወይንም እውቀቱ ጥቂት ስለሆነ። እግዚአብሔር ግን እንደዚህ አይነት አይደለም በማለት ብዙ ማስረጃዎችን በማስቀመጥ በመካከሉ ላይ ደርሰናል ማለት ነው። እሱን ነው ዛሬ የምንጨርሰው። እግዚአብሔር በስራው እንደማይጸጸት ፍጹም እንደሆነ መጽሐፍት ቅዱሳት ያስረዱናል። ቅዱስ ጳውሎስ ለሮሜ ሰዎች ሲጽፍ እግዚአብሔር በጸጋው ስጦታና በመጥራቱ ወይንም በማዳኑ አይጸጸትም ብሏል። እግዚአብሔር ሲጠራ፣ እግዚአብሔር ሲያድን፣ እግዚአብሔር ሲያከናውን ባከናወናቸው ነገሮች አይጸጸትም። ሁሉ ነገሩ ትክክል ነው፣ ስራው ትክክል ነው ሲል ተናግሯል። ወደ ሮሜ ሰዎች ምዕራፍ 11 ከቁጥር 29 ላይ ስንመለከት በዚህ መልእክት መሰረት እግዚአብሔር በማዳን ስራውና በጸጋ ስጦታው ይደሰታል እንጂ አይጸጸትም። ለምን? አውቆ የሚሰራው ስለሆነ ነው። እግዚአብሔር የሚሰራው ስራዎችን ሁሉ አውቆ ነው የሚሰራቸው። ሰዎች ሲሰሩ ሳያውቁም ይሰራሉ። ለምን እንዲህ አረግ፣ ለምን እንደዚህ አደረግሽ፣ ለምን እንደዚህ አደረጋችሁ ሲባል ወይንም ስንባል አይ ሳላውቅ ነው እንላለን። አያችሁ። ስለዚህ እኛ ሳናውቅ እንሰራለን ማለት ነው። እግዚአብሔር ግን የሚሰራው አውቆ ነው። አውቆ ስለሚሰራ ስራው ፍጹም ነው ማለት ነው። በስራው ክንውን ላይ ስህተት የለውም ማለት ነው። እንደገና ነቢዩ ዳዊትም ስለ እግዚአብሔር አለመጸጸት ሲናገር እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም ሲል ተናግሯል። መዝሙር 109 ከቁጥር 4 ላይ ስንመለከት ማለት ነው። በቅዱስ መጽሐፍ ላይ ከላይ የተነገረው ሆኖ እያለ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ሲጽፍ ወእመኒ ክዱን ትምህርትነ ክዱን ውእቱ ለህርቱማን ወለንፉቃን በዝንቱ ዓለም ይላል። ወንጌላችን ለማያምኑና ለተጠራጣሪዎች የተከደነ የተሰወረ ቢሆን እንኳ የተከደነባቸው የተሰወረባቸው ለሚጠፉት ነው ይላል። ለሚጠፉት፣ ለማያምኑ፣ ለቃሉ ለማይገዙ ነው እንጂ የተከደነባቸው ለሚያምኑ ግን ግልጥ ነው ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 3 ላይ እንዳለው አንዳንድ ሰዎች የእግዚአብሔርን ታማኝ ሙሴ እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞቱም ሁሉ ሁልጊዜ ፍጹም ክፉ እንደሆነ ባየ ጊዜ እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ ብሎ የጻፈውን ማለት ነው። እንግዲህ ብዙ ሰዎች እግዚአብሔር ተጸጸተ የሚለውን ቃል ወስደው ፍጡር እንደሚጸጸተው ነው ብለው ስለሚናገሩ ማለት ነው። ይህንን ፍንትው አድርጎ ያስረዳናል ማለት ነው። ይህንን እንዳልሆነ እንደ ፍጡር እንዳልሆነ ነው ይሄ ቃል የሚያስረዳን። ኦሪት ዘፍጥረት ምዕራፍ 6 ከቁጥር 6 ላይ ይህንን በማለት የጻፈውን በመመልከት የሙሴ ሐሳብና ትርጉም ሳይገባቸውና ሳይረዱ እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ የሚለውን ጥሬ ቃል ብቻ ይዘው እግዚአብሔርን እንዳላዋቂ እንደ ሩቅ ብእሲ በመቁጠር እግዚአብሔር አዳምን ተሳስቶ በምድር ላይ በመፍጠሩ ተጸጽቷል ብለው ይተረጉማሉ ወይንም ይናገራሉ ማለት ነው። ለምን? እግዚአብሔር ተጸጸተ ያለውን ቃል ይዘው ማለት ነው። በመሰረተ ሐሳቡ እግዚአብሔር አዳምን በምድር ላይ ተሳስቼ በመፍጠሬ ተጸጽቻለሁ አላለም። ተመልከቱ፣ ልብ በሉ። እንግዲህ እዚህ ላይ የምናየው ነገር አለ። እግዚአብሔር አዳምን በምድር ላይ ተሳስቼ በመፍጠሬ ተጸጽቻለሁ አላለም። ሙሴም እግዚአብሔር በሰዎች ክፋት፣ ክፉ ምኞት ስራ ተጸጽቶ በልቡ አዘነ አለ እንጂ እግዚአብሔር ሰውን በመፍጠሩ ተጸጽቷል አላለም። እግዚአብሔር ተጸጸተ ሲል አንድም ሥጋ መልበሱን ሲያመለክት፣ ሁለተኛም ሰዎች ከብረው ነግሰው እያሉ እግዚአብሔር አክብሮ አልቆ ፈጥሯቸው ወይንም አክብሮ ከፍ አድርጎ ፈጥሮን እያለ በገዛ ራሳችን ምኞት በኃጢአት ስንወድቅ እግዚአብሔር ያዝናል። እግዚአብሔር ለእኔና ለእናንተ ያስባል። ይህንን ሲያመለክት እንጂ በሰራው ወይንም በፈጠረው ፍጡር ስህተት ኖሮበት ሳይሆን እኛ በምንሰራው መጥፎ ስራ ተጸጽቶ በልቡ አዘነ አለ እንጂ ነው። እግዚአብሔር ሰውን በመፍጠሩ ተጸጽቷል አላለም። አሁን ሙሴ ሲጽፍ እግዚአብሔር ሰውን በመፍጠሩ ተጸጽቷል አላለም። እግዚአብሔር ተጸጸተ ብቻ ነው ያለው። እውነቱ ሆኖ እያለ እግዚአብሔር ሳይቸግረው ተሳስቶ ሰውን በመፍጠሩ ራሱ ሰው ለመሆን ስለበቃ እስከ ስቅለት መከራ ተቀበለ በማለት ሲተቹ ይሰማሉ አንዳንድ ሰዎች ማለት ነው። እንግዲህ ጠጋ ጠጋ ማለት ክርስቶስ ሥጋ መልበሱን ወደ ሌላ ተርጉመው ፍጡር ነው ለማለት ነው ይህንን የሚሉት። ተመልከቱ እንግዲህ ለምን በመስቀል ላይ ተሰቀለ፣ ለምን በመስቀል ላይ ተንገላታ የሚለውን ሥጋ የለበሰበትን ምስጢር ሳያውቁ ሳይረዱ እንዲያው በግርድፉ እንዲያው በጥሬ ቃሉ ይዘው በራሳቸው እንዲመቻቸው ለመተርጎም እንጂ ነገር ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተጸጸተበትን ዓላማ ሳያውቁ እንዲያው በግርድፉ ይናገራሉ ማለት ነው። ሲተቹ ይሰማሉ፣ ተሳስተዋል፣ ትርጉሙ አልገባቸውም ማለት ነው። ይህም ቢሆን ቅዱስነታቸውን አርክሰው በቃየል ልጆች በዝሙት በወደቁ በሴቶች ልጆች አዘነ እንጂ አዳምን በመፍጠሩ እግዚአብሔር አልተጸጸተም። አዳምን በመፍጠሩ አልተጸጸተም። ለምን? እተወለድ እምወለተ ወለትከ ወድኅቅ ውስተ መርህብከ ብሎታል አለ አዳም። እነሆ ከልጅ ልጅ ተወልጄ በምድር ተመላልሼ አድናሃለሁ ብሎ ቃል ኪዳን ገብቶለታል። ስለዚህ በእርግጥ እግዚአብሔር ከአራቱ ባህርያት ከነፋስ፣ ከእሳት፣ ከመሬት፣ ከውሃ ደካማ ፍጥረት መፍጠሩን ያውቃል። ይህም ቢሆን በቂ አእምሮና እውቀት ሰጥቶ የፈጠረው ይህን እውቀቱን እንዲጠቀምበት ነው። አስተውሉ። እግዚአብሔር ሰውን ሲፈጥረው፣ አዳምን ሲፈጥረው በቂ እውቀት ሰጥቶታል። ዝም ብሎ አይደለም የፈጠረው። እንደ እንስሳ አይደለም የፈጠረው። የሚያውቅበት፣ የሚረዳበት፣ የሚጠቀምበት፣ የሚሰራበት፣ የሚከብርበት አቅም፣ እውቀት፣ ችሎታ፣ ክህሎት ሰጥቶታል። አያችሁ፣ ዝም ብሎ አይደለም የፈጠረው ማለት ነው። ስለዚህ በቂ ነገር አለው ማለት ነው። እኔና እናንተ በቂ ነገር አለን፣ በቂ እውቀት አለን፣ በቂ ማስተዋል አለን፣ በቂ ሚዛናዊ ሕሊና አለን፣ በቂ የሚያመዛዝን የምታመዛዝን ነፍስ አለችን ማለት ነው። አዋቂ የሆነች ማለት ነው። አያችሁ፣ አዋቂ የሆነች ለእኔና ለእናንተ በምድር ስንኖር መጥፎውንና በጎውን ለይተን የምናውቅባት ነፍስ ተሰጥታናለች። እንዲያውም ለአዳም ተሰጥቶታል ማለት ነው። ዝም ብሎ አልፈጠረውም ማለት ነው። ስለዚህ ይሄንን ሰጥቶታል። በዚህ መሰረት እንዲጠቀምበት፣ በዚህ መሰረት እንዲከብርበት፣ በዚህ መሰረት ራሱን እንዲመራበት እግዚአብሔር እውቀት፣ ጥበብ፣ ማስተዋል ሰጥቶታል ማለት ነው።
በዚህም መሰረት ብላ አትብላ ብሎ ደግሞ የሕግ ድጋፍ አድርጎለታል። ይሄንንም እውቀት ሰጥቶት በሰጠው እውቀት በሰጠው ችሎታ ተጠቀም ብቻ ብሎ አልተወውም። እንደገና ሕግን ሰርቶለታል። ብላም አትብላም ብሎ አስረግጦ ነግሮታል ማለት ነው። ለአዳም በቂውን ነገር ሁሉ ከፈጠረለት በኋላ የሚበላውን፣ የሚጠጣውን፣ የሚደሰትበትን፣ የሚኖርበትንም ጭምር ካዘጋጀለት በኋላ ነገር ግን ይችን አትብላ፣ ዕፀ በለስን አትብላ፣ ይችን ከሞትክ የሞት ሞት ትሞታለህ ብሎ ነግሮታል። አስተውሉ። ስለዚህ ይህንንም የሕግ ድጋፍ አድርጎለታል ማለት ነው እግዚአብሔር። ይሁን እንጂ አዳም በተሰጠው የማስተዋል ጸጋና እውቀት በተሰጠው ሕግም መጠቀም ስለተሳነውና ትእዛዝ በመጣሱና በማፍረሱ ሞት የሚባለውን ቅጣት በራሱ አመጣ። ምን የተባለውን? ሞት የተባለውን ቅጣት እግዚአብሔር ሕግ ሰጥቶታል። ሕጉን ሲያፈርስ ደግሞ ሞት መጣበት ማለት ነው። ስለዚህ ሰው የሚቀጣው ሲያጠፋ ነው ማለት ነው። በምድራዊው ስናይ ሰው ካጠፋ በኋላ ተፈርዶበት ምናምን ገና ሲያጠፋ የህሊና ቅጣት ደርሶበታል ማለት ነው። ገና ገና ሲሰርቅ በህሊና ተቀጥቷል። ሲዘሙት በህሊና ተቀጥቷል። ሲያጠፋ በህሊና ተቀጥቷል ማለት ነው። አያችሁ፣ ገና አዳም አታድርግ አትብላ የተባለውን ሲበላ በሞት ተቀጣ ማለት ነው። አያችሁ፣ በሞት ተቀጣ። ስለዚህ አታድርግ የተባለውን ስላደረገ ማለት ነው። ነገር ግን አስቀድሞ ማወቂያ ሰጥቶት፣ ጥበብ ሰጥቶት፣ ማስተዋል ሰጥቶት፣ ይሄውም ደግሞ አይበቃህም ብሎ ይህንን ብላ ይህንን አትብላ፣ ይህንን ብትበላ ግን አደጋ ላይ ትወድቃለህ ብሎት ነበረ። በጠላት አማካኝነት በዲያብሎስ አማካኝነት ይህንን ሕግ አፈረሰ። ብዙ ሰዎች ለምን ይህንን አደረክ ሲባል አይ እንዲህ እኮ ነው ብለው ምክንያት ይሰጣሉ። ለምን ይህን አደረክ ስትባል አይ እንዲህ እኮ ነው ብላ ምክንያት ትሰጣለች። ምናልባት አዳም ተጠይቆ ነበር። ለምንድን ነው ይህንን ያደረግከው ተብሎ ነበረ። ሔዋን አሳሳተችኝ አለ። ሔዋን ስትጠየቅ ደግሞ አውሬው ወይንም ዲያብሎስ ወይንም እባብ አሳተኝ አለች። እንግዲህ ምክንያት ከቅጣት አያድንም። ብዙ ሰዎች ሲያጠፉ እንዲህ እኮ ነው፣ እንዲህ እኮ ነው፣ እንዲህ ነው ይላሉ። ብዙ ምክንያት ይሰጣሉ። ግን ምክንያታቸው ከቅጣት አያድናቸው፣ ከመቀጣት አያድናቸው፣ ያስቀጣቸዋል። ምክንያታቸው እንዲያውም ውሸታም ያስበላቸዋል። እንዲያውም መሰራታቸውን ያጋልጥባቸዋል። የሰረቀ ሰው ግንባሩ ላይ ያስታውቅበታል። የሚዋሽ ሰው ግንባሩ ላይ ያስታውቅበታል። ከንፈሩ ይንቀጠቀጣል፣ እጁ ይንቀጠቀጣል፣ ሰውነቱ ይርበተበታል። በቃ የሆነ ነገር ይንቀጠቀጣል። አያችሁ። ስለዚህ ውሸት ራሱ ሰውነትን ያደክማል ማለት ነው። ሰው ሲደክም ነው የሚንቀጠቀጠው። ሰው ኃጢአት ሲሰራ ይንቀጠቀጣል ማለት ነው። ስለዚህ ሰው ሲዋሽ ሲያጭበረብር አንደበቱ ይያዛል፣ ይንተባተባል፣ እጁ ይንቀጠቀጣል። የሰረቀ ሰው ማለት ነው። ስለዚህ አንድ ሰው ገና ኃጢአቱን ሲሰራው ነው የሚቀጣው ማለት ነው። አዳምም ገና ኃጢአቱን ሲሰራ ከሔዋን ጋር ሲሰራ የሞት ቅጣት ነው የወረደበት። ግን ሲጠየቁ ሁለቱም ምክንያት አበጁ። ምክንያታቸው ከቅጣት አላዳናቸውም። ያው እንግዲህ የደረሰባቸውን መከራ ታውቃላችሁ። መከራቸውንም እግዚአብሔር ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ በምድር ተመላልሶ እንዴት እንደሚያስቀርላቸው እንዴት እንደሚያድናቸው ቃል ኪዳን ገብቶላቸዋል ማለት ነው። ወዲያም አለ ወዲህም አለ አዳም የተሰጠውን ሕግ ቢያፈርስም አስቀድሞ ግን እውቀቱ ትንሽ ነው እንዳይባል እግዚአብሔር ደግሞ ደግሞ ደጋግሞ ሕግን ሰርቶለት ነበር። እግዚአብሔርም ምድርን ሰጥቶ በምድር ላይ የሾመው ሰው ለዚህ ስለበቃ ተጸጸተ፣ አዘነ አለ። አሁን ተጸጸተ የተባለው ወይንም ነቢዩ ሙሴ ሲጽፍ እግዚአብሔር ተጸጸተ ያለበት ምስጢር ሰውን በመፍጠሩ ተሳሳትኩ ብሎ ሳይሆን አክብሬ የፈጠርኩት፣ ምድርን ዘርግቼ በምድር ላይ የሾምኩት፣ ፍጥረታትን ፈጥሬ በፍጥረታት ላይ አንግሼ ያስቀመጥኩት ትልቁ ሰው የመጀመሪያው ሰው አዳም ሳተ፣ አዳም ወደቀ፣ አዳም ሕግን አፍርሶ በሞት ተቀጣ ሲል ተጸጸተ አለ። ስለዚህ የተጸጸተው አዳም በመውደቁ፣ አዳም ሕግን አፍርሶ በራሱ ላይ የሞት ቅጣትን ስላመጣ እግዚአብሔር ተጸጸተ፣ አዘነ አለ እንጂ ስሁት ፍጥረት በመፍጠሩ አላዘነም፣ አልተጸጸተም ነው ምስጢሩ። ይህ አባባልና ድርጊት ለባህሪው አይስማማም። በእርግጥ እግዚአብሔር የፈጠረው ፍጥረት ያውም ሰው ሊያጠፋና ሲጠፋ ያዝናል፣ ይጸጸታል፣ ይራራል። ይህ ባህሪው ነው። እንግዲህ እኛ ልጆቹ ነን። አባት ልጁ ችግር ላይ ሲወድቅ ያዝናል፣ ይጸጸታል። እኛ ደግሞ አባታችን መድኃኔዓለም ነው። አክብሮ ፈጥሮን በኃጢአት መንገድ ውስጥ ስንራመድ ያዝናል። ለምን ልጆቹ ነንና ይጸጸታል። ለምን ልጆቹ ነንና መጸጸት ማዘን እንጂ በሰራው ስራ ተሳሳትኩ ብሎ አይደለም ነው። ስለዚህ የሚጸጸተው ፍጡር ነው። መጸጸት ማለት ይሄንን ባላደርገው ኖሮ፣ ይሄንን ሳላውቀው አደረግኩት በሚል መጸጸት አለ። የእግዚአብሔር ጸጸት ግን ማዘን ነው። ማዘን ነው። ሙሴ ሲያስቀምጠው ማዘን ነው ይላል። ስለዚህ አዳም ስለሳተ፣ አዳም ከነ ልጆቹ መከራ ስለወደቀበት ለልጆቹ አዘነ፣ ለልጆቹ ተጸጸተ፣ እራራ ማለት ነው። እራራ ማለት ነው እንጂ ለእግዚአብሔር ጸጸት አይስማማውም፣ የባህሪውም አይደለም። እግዚአብሔር የፈጠረው ፍጥረት ያውም ሰው ሲያጠፋና ሲጠፋ ያዝናል፣ ይጸጸታል፣ ይራራል። ይህ ባህሪው ነው። ርኅራሄ የባህሪው ስለሆነ ማለት ነው። ከዚህ ውጪ እግዚአብሔር በስራ እየተሳሳተ በሚፈጥረው ችግር ይጸጸታል ማለት ፍጹም ድፍረት ነው። የሚሳሳትና የሚጸጸት ፍጡር እንጂ እግዚአብሔር በስራው አይሳሳትም። በሁሉም ነገር ፍጹም ነው። እግዚአብሔር በሁሉም ነገር እግዚአብሔር ፍጹም ነው፣ ሙሉ ነው። ምንም የሚጎልበት ነገር የለም። ነገር ግን የሚሳሳት፣ የሚጎድልበት፣ የሚጸጸት የሰው ልጅ ነው ወይንም ፍጡር ነው። ለምን ቅድም እንደነገርኳችሁ የኔና የእናንተ ማወቂያ ትንሽ ነው። የኔና የእናንተ ዕውቀት ጥቂት ነው። እንሳሳታለን። ስለዚህ እግዚአብሔር አይጸጸትም፣ እግዚአብሔር አይሳሳትም። እግዚአብሔር ስራው ትክክል ነው። እግዚአብሔር ዓለምን ሲፈጥር ትክክል ነው። እግዚአብሔር ምድርን ሲዘረጋ ትክክል ነው። እግዚአብሔር ደመናትን ሲፈጥር ትክክል ነው። እግዚአብሔር እጽዋትን ሲፈጥር ትክክል ነው። እግዚአብሔር ውቅያኖስን፣ ውሃውን፣ ባህሩን ሲፈጥር ትክክል ነው። እግዚአብሔር እጽዋቱን ሲፈጥር ትክክል ነው። እግዚአብሔር እኔና እናንተን ሲፈጥር ትክክል ነው። አይሳሳትም። በፈጠራቸው ፍጥረቶች ደግሞ አይጸጸትም። ይሄን ተሳስቼ ፈጠርኩት፣ ይሄን ለምን ፈጠርኩት ብሎ አይጸጸትም። ግን እኛ ስናጠፋ ልጆቹ ስንሞትበት ያዝናል፣ ይራራል። አባት ነውና አባት ልጁ ሲጠፋ አይወድም። አባት ልጁ ሲያለቅስ አይጨክንም፣ ይራራልና። ስለዚህ የሚጸጸት፣ በሰራው ስህተት የሚቆጭ፣ በሰራው ስራ ወይን ያሳጠርኩት ወይን አስረዘምኩት ወይን አሰፋሁት ብሎ የሚጸጸት ፍጡር እንጂ እግዚአብሔር በስራው አይጸጸትም። ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ ይላል። እግዚአብሔር በሰማይና በምድር የፈቀደውን ነገር ሰራ። እግዚአብሔር በሰማይና በምድር የወደደውን ነገር አደረገ ይላል። የወደደውን ነገር የፈቀደውን ነገር አደረገ። በምድር የሚታየውን ግዙፉን ዓለም ፈጠረ፣ እኔንና እናንተን ጨምሮ የሚንቀሳቀሰውንም የማይንቀሳቀሰውንም። የሚንቀሳቀሱት ከእኔና ከእናንተ ከአራዊት ጀምሮ የሚንቀሳቀሰው ፍጥረት ነው። የማይንቀሳቀሰው ምድር ነው። ምድር እንግዲህ አትንቀሳቀስም፣ እርሱ ሲያንቀሳቅሳት ትንቀሳቀስ ይሆናል። ይህንን የሚታየውን ግዙፉን ዓለም በራሱ ፈቃድ እሱ በወደደ ፈጠረ፣ አደረገ። ገብረ እግዚአብሔር፣ ገብረ አደረገ፣ ፈጠረ ይላል። በምድር ይህንን የምናየውን ሰራ። በሰማይ የማናየውን መላእክትን ጭምር ረቂቁን ዓለም በሰማይ ፈጠረ ማለት ነው። ስለዚህ ስራው ትክክል ነው፣ አይጸጸትም።
ሰማይን ለምን አርቄ ፈጠርኩት ብሎ አይጸጸትም። ምድርን ለምን አባጣ ጎባጣ አደረግኳት ብሎ አይጸጸትም። አባጣ ጎባጣ አድርጎ ራሱ ስለፈጠራት ማለት ነው። ስለዚህ ይሄንን እጽዋቱን አንዱን ረጅም አንዱን አጭር ለምን አደረግኩት ብሎ አይጸጸትም። አጭርና ረጅም እንዲሆን ጥቁርና ቀይ አድርጎ የመፍጠር የራሱ ስልጣን ስለሆነ ትክክል ነው ስራው ማለት ነው። አይጸጸትም፣ አይጸጸትም። ቅድም እንደነገርኳችሁ እኔና እናንተ በምንሰራው ስራ እንደሰታለንም እናዝናለንም፣ እንቆጫለንም እንደሰታለንም። አንዳንድ ጊዜ በምንሰራው ስራ እንደሰታለን፣ አንዳንድ ጊዜ ደግሞ በምንሰራው ስራ ይሄን ተሳስቼ ነው የሰራሁት እንላለን። ተሳስቼ ነው ያሳጠርኩት፣ ተሳስቼ ነው ያስረዘምኩት፣ ተሳስቼ ነው ያበዛሁት፣ ተሳስቼ ነው ያሳነስኩት እንላለን። እኛ በምንሰራው ስራ እንጸጸታለን። ለምን እንጸጸታለን? ስራችን ግማሹ ስለሚበላሽ ማለት ነው። አንዳንድ ጊዜ ጥሩ ብንሰራም አንዳንድ ጊዜ ደግሞ እናበላሻለን። ለምን? ፍጡር ስለሆን፣ ፍጡራን ስለሆን። እግዚአብሔር ግን በስራው አይሳሳትም፣ በስራው አይጸጸትም። በሰራው ስራ ትክክል ነው፣ ፍጹም ነው ማለት ነው። ስለዚህ ካለፈው ሳምንት ጀምረን እግዚአብሔር እንደማይጸጸት፣ እግዚአብሔር እንደማይሳሳት፣ እግዚአብሔር በሚሰራው ስራ ትክክል እንደሆነ በሰፊው አይተናል፣ ተረድተናል ማለት ነው። የሚጸጸት፣ የሚያዝን፣ የሚቆጭ ሰው ወይንም ፍጡር ነውና እግዚአብሔር በስራው አይጸጸትም የሚለው የትምህርት ክፍል ይህንን ማስረጃ ይዟል ማለት ነው። እግዚአብሔር ቢወድና ቢፈቅድ የዛሬ ሳምንት እንግዲህ ወደ ዋናው ወደ 22ቱ ስነ ፍጥረት እንገባለን። እስካሁን የተማራችኋቸውን ትምህርቶች ወደ ኋላ እየተመለሳችሁ ማስታወሻ የያዛችሁ በማስታወሻችሁን እያያችሁ ከአሁን በፊት ምን ምንድን ነው የተማርኩት? ይሄ 9ኛ ክፍለ ጊዜ ነው የተማርነው። ይሄ ተከታታዩ ትምህርት ከተጀመረ 9ኛ ነው። ይሄኝ በ9 ሳምንት ውስጥ ምን ምንድን ነው የተማርነው? እንግዲህ የመጀመሪያው ህላዌ እግዚአብሔር ብለን ነው የጀመርነው። ስለ እግዚአብሔር መኖር ነው መጀመሪያ ላይ የተማርነው። እግዚአብሔር ከሌለ ሌላውም የለም ማለት ነው። የእግዚአብሔርን መኖር ባጭሩ ነው መቼም ያየነው። ከመጽሐፍ ቅዱስ ማስረጃ በጥቂት በጥቂቱ እየወሰድን ነው ያየነው። ለምን ያው እንግዲህ መጽሐፍ ቅዱስ ሰፊ ነው፣ ባህር ነው። ግን ጥቂት ጥቂቷን እያወጣን ነው። ሁለተኛው እግዚአብሔር እሱነቱና ስሙን ለሰው ልጆች ስለመግለጡ ለማለማ ገለጠ። እግዚአብሔር አለ ስንል እግዚአብሔር መኖሩን ደግሞ እንዴት ነው የምናውቀው? ራሱ እግዚአብሔር ለነማን ራሱን ለነማን ገለጠ የሚለውን እሱንም በሁለተኛው ክፍል ነው ያየነው። እግዚአብሔር ቅዱስ እግዚአብሔር ስሙንና ራእዩን ለነማን ገለጠ የሚለውንም በዛው አያይዘን አይተናል። እንደገና እግዚአብሔር ዘላለማዊ አምላክ ነው። ዘላለማዊ አምላክ ነው። ብዙ ሰዎች፣ ብዙ ነገስታት፣ ብዙ አላዋቂዎች አምላክ ብለው ወይንም አምላኮች ብለው የሚያቆሟቸው ፈጣሪ ይሄ ነው ብለው የሚያቆሟቸው ስላሉ ጣዖታት ስላሉ፣ ነገር ግን የእግዚአብሔር ዘላለማዊ አምላክነትን በዛው አያይዘን አይተናል ማለት ነው። በሚቀጥለው እግዚአብሔር ዘላለማዊ ንጉሥ ነው የሚለውን ነው ያየነው። እግዚአብሔር ዘላለማዊ ንጉሥ ነው። ንግስናው እስከ መቼ ነው? ዘላለማዊ መጨረሻ ወአልቦ ማእለቅት ለመንግስቱ፣ የእግዚአብሔር ንግስና መጨረሻ እንደሌለው መጽሐፍ ቅዱሳዊ ማስረጃ በማስቀመጥ አይተናል። እግዚአብሔር ደግሞ በዓለም ምሉ ነው። እግዚአብሔር የሌለበት ቦታ እንደሌለ በዓለም ምሉ እንደሆነ እግዚአብሔር የሌለበት ቦታ እንደሌለ እሱንም አይተናል ማለት ነው። ለማስታወስ ያህል ነው። እግዚአብሔር ሁሉን የማድረግ ችሎታ አለው። ሁሉን ማድረግ ይችላል። ሁሉን ማድረግ ይችላል። ስለዚህ ለእግዚአብሔር የሚሳነው የለም። ዘይሳኖ ለእግዚአብሔር እስመ አልቦ ነገር ዘይሳኖ ለእግዚአብሔር። ለሰው አንዱን ይሰራል፣ አንዱን መስራት አይችልም። ሰውም ቢሰራም በጥቂቱ በልኩ ነው። እግዚአብሔር ግን ሁሉን ማድረግ ይችላል። ለእግዚአብሔር የሚሳነው ነገር የለም የሚለውን አይተናል ማለት ነው። በሚቀጥለው እግዚአብሔር ቅዱስ ነው፣ ቅዱስ ነው ብለናል። እንግዲህ ቅዱስ ማለት ምን ምን እንደሆነ ቅዱሳን ቅዱሳን የተባሉት ቅዱስ እከሌ፣ ቅዱስ ጊዮርጊስ፣ ቅዱስ ሚካኤል የተባሉት እንዴት እንደሆነ ቅዱስ እግዚአብሔር የባህሪው እንደሆነ ሌሎች ቅዱሳን ከእግዚአብሔር በጸጋ ከራሱ እንደሰጣቸው ያንንም አይተናል ማለት ነው። ቅድስና የእግዚአብሔር የባህሪው የራሱ ከየትም ያላመጣው እንደሆነ በሰፊው አይተናል። ከዛን በመቀጠል እግዚአብሔር በስራው አይጸጸትም የሚለውን ነው ያለነው ያየነው። በዘጠኙ ክፍለ ትምህርት ይህንን አይተናል ማለት ነው።
ይህንን እንዳትረሱ። ወደኋላ ተመልሳችሁ ማየት ማሰላሰል ትችላላችሁ። ጥያቄ ካለ መጠየቅ ማቅረብ ይቻላል። በሚቀጥለው ሳምንት እንግዲህ ወደ ዋናው ስነ ፍጥረት እንገባለን። ያስተማረን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እግዚአብሔር በስራው አይጸጸትም። ወስብሐት ለእግዚአብሔር። ይቆየን።